ጤና ካለ በሰማይ መንገድ አለ ይላል።
እኔ ግን የማውቀው ገንዘብ ካለ በሰማይ መንገድ አለ ነበር።
እውነት ነው።
እውነት ነው። ግን ከጤና የሚበልጥ ምንም ነገር የለም። ዛሬ ደግሞ ህሊና በስለ ጤናው ከስቱዲዮ ወጣ አለችና ወደ አንድ ትልቅ ሆስፒታል ተገኘች። ለምን ለምትሉ ደግሞ አዲስ አገልግሎት ጀምረናል ብለዋል። ምንድን ነው አገልግሎቱ? ከፕሮግራሙ እናያለን።
አብረን እናያለን።
ስለ ጤናው።
ሰላም፣ እንዴት ናችሁ? ዛሬ እንግዲህ በስለ ጤናው ሰዓታችን ሲኤምሲ ሚካኤል አካባቢ ተገኝተናል። በሕክምናው ዘርፍ እንግዲህ በርካታ ዓመታትን የዘለቀ ከክሊኒክነት ጀምሮ አሁን ደግሞ አጠቃላይ ሆስፒታል ሆኗል። ፍቅረ ሰላም አጠቃላይ ሆስፒታል። እንግዲህ በዚህ ማዕከል ውስጥ በርካታ አገልግሎቶች አሉ። በተለይም ደግሞ አንድ ለየት ያለ የሕክምና አገልግሎት እንዳላቸው ሰምቻለሁ። ምንድን ነው የሚለውን ደግሞ ጠቅላላ ሂደቱን ውስጥ ገብቼ አሳያችኋለሁ። መልካም ጊዜ። ሰላም።
ሰላም።
እንደምን አለሽ?
እንዴት ነሽ ሊና?
እግዚአብሔር ይመስገን።
እንኳን ወደ ፍቅረ ሰላም አጠቃላይ ሆስፒታል በሰላም መጣሽ።
አመሰግናለሁ በጣም፣ እንኳን ደህና ቆያችሁኝ። ሆስፒታሉ ላየሁት ከሆነ በጣም ለአይን የሚስብ፣ በጣም ማራኪና በጣም ትልቅ ሆኖ ነው ከጠበቅኩት በላይ ያገኘሁት። እና እስኪ ከስምሽ እንጀምርና ምን አይነት አገልግሎቶች ነው የምትሰጡት የሚለውን እናንሳ።
ስሜ ዶክተር ትትና አሸናፊ ይባላል። የ family medicine specialist እና በፍቅረ ሰላም አጠቃላይ ሆስፒታል ደግሞ የ medical director ነኝ። እንግዲህ ሆስፒታላችን እንደ አጠቃላይ ሆስፒታልነቱ ሁሉንም አገልግሎት ይሰጣል። እየዞርን ደግሞ ያሉትን አገልግሎቶች እናያለን።
ስለዚህ እዚህ ማንኛውም አይነት ሕክምና ማግኘት የሚፈልግ ሰው ሲመጣ የሚስተናገደው እዚሁ reception ጋር ነው መጀመሪያ?
መጀመሪያ እንግዲህ እንደመጣ የ customer service ባለሙያችን ይቀበለዋል አንድ ታካሚ። ከዛም ወደ triage area ይሄዳል። ከዛ በኋላ ነው ወደ reception area ይመጣል።
ስንት floor ኦች ነው ያሉት ሆስፒታሉ? እንዳየሁት ከሆነ በጣም ትልቅ ነው።
ትልቅ ነው። አዎ፣ 9 floor አለ ሆስፒታሉ። ከታች ጀምሮ ከ emergency፣ ይሄኛው ደግሞ የ OPD area ነው። ወደ ላይ ከፍ እያለን ስንሄድ ደግሞ wellness center ኣችንን፣ የማህጸንና ጽንስ፣ የውስጥ ደዌ፣ የቀዶ ጥገና ሕክምና ክፍል፣ ICU እና የካፌ አገልግሎቱን እናየዋለን።
አሁን ላይ ያለንበት area ምንድን ነው የሚባለው?
ይሄ area እንግዲህ triage area የምንለው ነው።
Triage ምን ማለት ነው? Triage?
Triage ማለት እንግዲህ አንድ ታካሚ ወደ ሆስፒታላችን ከመጣ በኋላ በ customer service ኡ እዚህ triage area ላይ ይመጣል። Triage area ው የሚሰጠው አገልግሎት ምንድን ነው? አንድ በሽተኛ ሲመጣ vital sign ኡን ከወሰደ በኋላ ወደሚመለከተው ሐኪም የሚመድብበት ቦታ ነው ማለት ነው። በዚህ በኩል የምታየው የህፃናትና የማህፀን ጽንስ ሕክምና ክፍል ነው። በዛ በኩል የምታየው ደግሞ የአዋቂ የሕክምና ክፍል ነው። ስለዚህ አንድ ታካሚ ወደ ተመደበበት ክፍል የሚሄድበት ቦታ ነው ማለት ነው።
ከነገርሽኝ አገልግሎቶች ተጨማሪ ሌላ ምን አለ እዚህ floor ላይ የሚሰጡ አገልግሎቶች?
እንግዲህ እዚህ floor ላይ የተለያዩ የ specialty ና sub specialty ሐኪሞች የሚያክሙበት ከ20 በላይ OPD አለ። ስለዚህ በአንድ ጊዜ ከ20 በላይ በሽተኞችን ማስተናገድ እንችላለን ማለት ነው።
ይሄ floor እንግዲህ የ ER ወይም emergency room ነው ማለት ነው።
አዎ፣ ይሄ የምታየው floor እንግዲህ የድንገተኛ ሕክምና ክፍላችን፣ የ emergency OPD፣ የ radiology አገልግሎት፣ ultrasound፣ CT scan እና ደግሞ የኤክስሬ አገልግሎት የምንሰጥበት floor ነው። እንግዲህ ወደ ውስጥ ገብተን ደግሞ ድንገተኛ ሕክምና ክፍሉን አሳይሻለሁ። አሁን የምንገኘው እንግዲህ የ emergency ወይም ደግሞ ድንገተኛ ሕክምና ክፍላችን ነው። እንግዲህ እንደምታየው አንድ አምቡላንስ ከመጣ በኋላ መግቢያው በጣም አመቺ ነው። ከዛም በመቀጠል ደግሞ የአዋቂና የህፃናት የ emergency OPD ክፍላችን የተለያየ ነው። እንደምታየው ይሄኛው የህፃናት የ emergency ክፍላችን ነው። እንግዲህ ይሄኛው ደግሞ የ procedure room ኣችን ነው። እንግዲህ በአንድ ጊዜ ከ10 በላይ የድንገተኛ ህመም ታካሚዎችን ማስተናገድ እንችላለን ማለት ነው።
በአንዴ 10 ታካሚዎች ቢመጡ ሕክምና አገልግሎቱን ማግኘት ይችላሉ ማለት ነው።
ይችላሉ ማለት ነው። እንግዲህ አሁን የምንገኘው የ family medicine department ላይ ነው። እንግዲህ ዶክተር ሳራ ከዚህ በኋላ ታስጎበኝሻለች። የ family medicine specialist ኣችን ናት።
እሺ።
ታካሚዎች ስላሉኝ።
እንደምን አለሽ? እንኳን ደህና ቆየሽ።
እኔ ዶክተር ሳራ ዮሐንስ ተስፋ ይባላለሁ። የ family medicine specialist ሐኪም ነኝ።
እዚህኛው እንግዲህ አሁን ያለነው wellness center ኡ ላይ ይመስለኛል። ምን አይነት አገልግሎቶች ናቸው ያሉት የሚለውን እስኪ።
የ wellness center ኣችን እንደሚታየው ከሆነ ምቹ የሆነ፣ የታካሚ እንግልትንም ለመቀነስ የራሱ የሆነ የናሙና መውሰጃ፣ sample መውሰጃ ያለው ነው። ወደ 25 የሚሆኑ የ wellness package ኦች አሉ። ከህፃናት ጀምሮ የህፃናት ፓኬጅ አለ፣ የወጣቶች የ teenagers package አለ። አዲስ ደግሞ ለሚጋቡ ሙሽሮች ለእነሱም ፓኬጅ አለ። የወንዶች ለብቻ፣ የሴቶች ለብቻ አለ። እንዲሁም ደግሞ ያው ቅድመ ጽንስ ክትትል ያው ብዙም የተለመደ አይደለም። ያው more አንድ ነገር ሳይፈጠር በፊት፣ እርግዝናም ሳይፈጠር በፊት እነዚህ ምርመራዎች፣ ቅድመ ምርመራዎች በጣም ይጠቅማሉ። ቀጣይ ደግሞ የምንሄደው ወደ echocardiography እና የልብ ምርመራ ክፍል ነው ማለት ነው።
ስለዚህ አሁን ያነሳናቸውን በሙሉ የ screening ኡንም ጨምሮ የሕክምና አገልግሎቱንም ሁሉንም የካንሰር አይነቶች ማግኘት ይችላሉ ማለት ነው። ከጡት ካንሰር ጀምሮ ፕሮስቴት፣ ሁሉንም።
ሁሉንም ካንሰር፣ ቅድመ ካንሰር ምርመራ እዚሁ በ wellness center ኣችን ማግኘት ይችላሉ ማለት ነው።
ምን አይነት አገልግሎቶች ነው የሚሰጡት? ማንኛውም የልብ ህመም ያለበት ሰው መጥቶ እዚህ ሙሉ አገልግሎቱን ማግኘት ይችላል ማለት ነው?
አዎ። ስለዚህ ማንኛውም የልብ ችግር ያለበት ሰው መጥቶ አገልግሎቱ ማግኘት ይችላል። እንዲሁም ደግሞ ያው ማንኛውም ጤነኛ የሆነ ሰው የ preventive medicine ሕክምና አገልግሎት በሽታን ለመከላከል፣ ከልብና ደም ስር ተያያዥ ችግሮች ቅድመ ምርመራ ለማድረግ ከፈለገ እዚህ መጥቶ መመርመር ይችላል ማለት ነው። እዚህ ጋር ያው የሚታየው ታካሚው እዚህ ጋር ይተኛና አልትራሳውንድ፣ የልብ አልትራሳውንድ ነው ይሄኛው ይሰራል። Echocardiography በ expert cardiologist፣ ያው የልብ sub specialist ሐኪም ይሰራል ማለት ነው። Echocardiography እና ሌሎች አሁን ቅድም እንደነገርኩሽ ጠለቅ ያለ እንዲህ lifestyle modification፣ የአኗኗር ዘይቤ ማስተካከል፣ ሌሎች ብዙ ነገሮች ያስፈልጋሉ። የአካል ብቃት እንቅስቃሴን ጨምሮ so እንደሱ ጠለቅ ያለ ስለ ጤና ምክሮች
እዚሁ ያገኛሉ ማለት ነው። ይሄኛው sections ምንድን ነው?
አዎ፣ ይሄኛው section ደግሞ የ ECG ምርመራ፣ ያው የ electrocardiography ምርመራ የሚደረግበት ነው። Holter monitor አለ እና ደግሞ stress ECG የምንለው አለ። ያው አንድ ሰው በእንቅስቃሴ ጊዜ የልቡ ሁኔታ ምን ይመስላል፣ የልቡ ምት እንዴት ነው በእንቅስቃሴ ጊዜ የሚለውን ይነግረናል። ያው ብዙ ጊዜ just ከእንቅስቃሴ በኋላ በፊት ምርመራ ይደረጋል ማለት ነው።
እሺ ዶክተር፣ እንግዲህ አሁን ካየናቸው አገልግሎቶች በተጨማሪ ደግሞ family medicine የሚባል አገልግሎት እንዳላችሁ ሰምቻለሁ እና እስኪ ምንድን ነው፣ ምን አይነት አገልግሎት ነው የሚለውን ደግሞ ንገሪ።
እሺ፣ ጥሩ። ያው እኔም ያው family medicine specialist ነኝ። እንግዲህ family medicine department ልክ እንደ ውስጥ ደዌ፣ እንደ ቀዶ ጥገና፣ እንደ ህጻናት፣ እንደ ማህጸንና ጽንስ ራሱን የቻለ specialty ነው። ራሱን የቻለ department ነው። So ምንድነው ከሌሎች ልዩ የሚያደርገው? እድሜ ሳይገድብ ከጨቅላ ህጻናት እስከ አረጋውያን ድረስ ሁሉን ያማከለ የሕክምና አገልግሎት የሚሰጥ department ነው። ሌላ ነገር ደግሞ የቅድመ ጽንስ ክትትል፣ የበእርግዝና ጊዜ ክትትል እንዲሁም ደግሞ ድህረ ጽንስ postpartum care የምንለው አጠቃሎ ይይዛል። ስር የሰደዱ ለረጅም ጊዜ የሚቆዩ የውስጥ ደዌ ህመሞች፣ እነዚህ chronic medical illness የሚባሉ ስኳር፣ ደም ግፊት፣ ስትሮክ ጨምሮ ለነሱ ዘላቂ የሆነ፣ ጊዜ ሳይገድበው ዘላቂ የሆነ ሕክምና አገልግሎትና ክትትል ጭምር ያደርጋል ማለት ነው። እንግዲህ ያው አንድ ሰው ከህፃነቱ ጀምሮ family doctor ቢያየው እስከሚያረጅ ይከታተለዋል። እድሜው በቃ እስኪሄድ ድረስ ይከታተለዋል ማለት ነው።
በውጭውም ዓለም እንግዲህ በጣም የምናውቀው የምንሰማው የቤተሰብ ሕክምና የምንለው ማለት ነው። አንድ ቤተሰብ የራሱ የሆነ ሐኪም ወይም የሕክምና ባለሙያ ኖሮት ምንም አይነት የሕክምና ጉዳዮች ሲያጋጥሙት እየሄደ የሚያማክርበት፣ ሕክምና አገልግሎቶች የሚያገኝበት እንደሆነ እናውቃለን እና ይሄንን ነው ያጠቃለለ ነው ማለት ነው እዚህ የሚሰጡት አገልግሎት።
እውነት ነው፣ ያጠቃለለ ነው። So more እንደውም በዚህ አጋጣሚ ለምን wellness center ተቋቋመ የሚለውን ምክንያት ስናይ non communicable disease ኦች፣ ተላላፊ ያልሆኑ ህመሞች የጨመሩ እየመጡ ነው። So አንድ ሰው ህመም አጋጥሞት ብቻ ሳይሆን ሳይታመም፣ ምንም ነገር ሳይፈጠር ለጤናማ ሰው ምርመራ ሄዶ ህመሞችን ለመከላከል ምርመራ አድርጎ እንደ ልማዱ መሆን አለበት። ያንን ልማድ ማድረግ አለበት። ማንኛውም ሰው ሄዶ check up ማድረግ ጥሩ ነው። So ይህን ክፍተት በማየት ነው የ wellness center ኡንም ያቋቋምነው። ቀጣይ ደግሞ የምናየው ያው የሁለተኛ ፎቅ እንሄዳለን ማለት ነው።
ምንድን ነው ያለው እዛ?
የሁለተኛ ፎቅ ያለው የተኝቶ የአዋቂዎች የውስጥ ደዌ ህመም ክትትል ተኝቶ መታከሚያ ቦታ ነው።
ስለዚህ እዚህ ማንኛውም ታካሚ ሲመጣ የሚፈልገውን ክፍል የሚይዘው እዚሁ reception መጥቶ ነው ማለት ነው።
አዎ፣ እዚህ መጥተው ያው reception አነጋግረው ያሉትን ያው ፓኬጆች ከ VIP እስከ ሶስተኛ ማዕረግ ድረስ እንደ አቅማቸው የሕክምና አገልግሎት ያው ያገኛሉ ማለት ነው።
ክፍሎቹ ማየት እንችላለን አይደለ?
ይቻላል፣ ይቻላል።
እንግዲህ ይህንን ክፍል እንዳየሁት ከሆነ ሆስፒታል አልመሰለኝም። ምክንያቱም የቤት አይነት ስሜት ነው ያለው። እዚህ ጋር ሶፋ አለው፣ እዛ ጋ ማብሰያ ከፈለጉ refrigerator አለው። በጣም ቀለል ያለና የቤት አይነት ስሜት ያለው ክፍል ነው አይደል?
እውነት ነው። ያው ዋናው ነገር ታካሚዎች እንደ ቤታቸው፣ ያው ማለት እንደ ሆስፒታል፣ እንደ አንዳንድ ሰው ሆስፒታል phobia ም ያለበት ሰው አለ፣ በቃ የሚፈራ ሰው አለ። ነገር ግን just እንደ ቤታቸው ምንም ሳይፈሩ ምቹ በሆነ አልጋ እንዲሁም ደግሞ ማረፊያ፣ በቂ የፀሐይ ብርሃን እንዲገባ እንዲሁም ደግሞ በቂ ያው አየር እንዲገባ ተደርጎ የተሰራ ነው መስኮቱም። So ይሄ የ VIP ክፍል ነው።
የተለያየ ማዕረጎች አሏቸው VIP room ኦች ወይስ?
አዎ፣ VIP 2፣ VIP 1 ም አለ። ከዛ በኋላ ያው እነዚህ አንደኛው እስከ ሶስተኛ ማዕረጎች አሉ ማለት ነው።
ያሏቸው ነገሮች ይለያያሉ ነው በየ level ኡ?
አዎ፣ ይለያያሉ። አዎ። ነገር ግን የምንሰጠው አገልግሎት አንድ አይነት ነው።
እሺ ዶክተር፣ እንግዲህ ሆስፒታሉ አጠቃላይ ዘጠኝ ወለል ይመስለኛል አይደለ? አሁን ያለነው ደግሞ ሁለተኛው ላይ ነው። ከዚህ በላይ ያሉት፣ ወደ ላይ ያሉት ምን አይነት አገልግሎቶች ነው የሚሰጡት?
እሺ፣ እንግዲህ ያው እንዳልሽው ያው አሁን ሁለተኛው ላይ እንገኛለን። ወደ ላይ ስንወጣ ሶስተኛ አለ የሆስፒታላችን። So እሱ ምንድነው የማህፀንና ጽንስ ተኝቶ መታከሚያ ክፍል እንዲሁም ደግሞ የማዋለጃ ክፍል አለው። ወደ አራተኛ ፎቅ በምንሄድበት ጊዜ የተኝቶ መታከሚያ የቀዶ ጥገና ወይ ደግሞ surgical ward የምንለው አለ። ከዛ ወደ አምስተኛ ፎቅ ደግሞ የጽኑ ህሙማን ክፍል ወይም ደግሞ ICU የምንለው እና የህፃናት ተኝቶ መታከሚያ ቦታ አለ ማለት ነው። በመጨረሻም ደግሞ ያው ስድስተኛ ፎቅ ላይ ካፌቴሪያ አለ። እዛ እንግዲህ ምንድነው ያው ለታካሚዎች specially በ nutritionist ወይም ደግሞ የስነ ምግብ ባለሙያ ባዘዘላቸው፣ አሁን የተለያዩ ታካሚዎች አሉ፣ የውስጥ ደዌ እንዲሁም ደግሞ የተለያዩ የምግብ አማራጮች አሉ። So ሐኪማቸው በሚያዝላቸው፣ የስነ ምግብ ባለሙያ በሚያዝላቸው መሰረት ለነሱ ጤናማ የሆነ ምግብ ይዘጋጅላቸዋል። ሆስፒታላችን የሚሰጣቸው ጠቅላላ የሕክምና አገልግሎቶች እነዚህ ናቸው።
ስለዚህ ማንኛውም ታካሚ ቢመጣ በየወለሉ ያሉትን የተለያዩ የሕክምና አገልግሎቶች ማግኘት ይችላል ማለት ነው።
አዎ፣ እውነት ነው። So እንግዲህ የተኝቶ መታከሚያ ቦታዎች እንግዲህ ከ120 በላይ አልጋዎች ተኝቶ መታከሚያ ቦታዎች አሉ። እነዚህ ሁላ የሕክምና አገልግሎቶች ይሰጣል።
እሺ፣ ሰላም ዶክተር፣ እንደምን አለ? ሰላም፣ እንደምን አለ?
እኔ ታካሚ ስላለኝ እሄዳለሁ።
እሺ፣ በጣም እናመሰግናለን ዶክተር። እሺ፣ መልካም ጊዜ። እሺ።
ዶክተር ፍቅረ ማርያም ጉደታ እባላለሁኝ። በ family medicine ረዳት ፕሮፌሰር ነኝ። በፍቅረ ሰላም ሆስፒታል ደግሞ ዋና ስራ አስፈጻሚ ነኝ።
እንግዲህ ዶክተር፣ እዚህ ማዕከል ከመምጣቴ በፊት እንግዲህ ዝግጅት ሳደርግ የፍቅረ ሰላም አጠቃላይ ሆስፒታል ከመሆኑም በፊት ክሊኒክም እያለ ድሮ ካርድ 3 ብር በነበረበት ጊዜ ነው የተመሰረተ የሚል ነገር ሰማሁ። እንግዲህ እስኪ ምን ያክል እውነት ነው ይሄ የሚለውን ንገሩኝ።
እውነት ነው። በጣም ፍቅረ ሰላም ክሊኒክ በ1993 ነው የተጀመረው። በ primary clinic ነው፣ መለስተኛ ክሊኒክ በሚባል ደረጃ ነው የተጀመረው። ከዛ በ1995 አካባቢ ወደ መካከለኝነት ከፍ አለ።
እንግዲህ ከክሊኒክነት አልፎ ደግሞ generalized ሆስፒታል ከሆነ ምን ያክል ጊዜ ሆነ?
Generalized ሆስፒታል ሆኖ ከተከፈተ almost አሁን 11ኛ ወራችን ነው። አንድ አመት ሊሆን ነው።
ተዘዋውሬ እንዳየሁት ሆስፒታሉ በጣም ትልቅ ነው። በጣም ሰፊ አገልግሎቶችን በአንድ ጣራ ስር የተለያዩ በርካታ የሕክምና አገልግሎቶችን ይሰጣልና ለየት የሚያደርጋችሁ ተብሎ የሰማሁት ቅድምም ዶክተር እየጠቀሰችልኝ ነበርና የ family medicine ወይም ደግሞ የቤተሰብ ሕክምና አገልግሎት ትሰጣላችሁ እና እስኪ የ family medicine ወይም ደግሞ የቤተሰብ ሕክምና አገልግሎት ምንድን ነው? እዚህስ ደግሞ department ኡ የተጀመረበት ምክንያትና ዓላማ ምንድን ነው የሚለውን ይንገሩኝ።
Family medicine ምንድን ነው ከሌላው department ኡ የሚለየው holistic approach ኡ ነው። አንድን ግለሰብ ብቻ ሳይሆን ቤተሰቦቹንም የሚያክም ነው። አጠቃላይ እናት፣ ልጅ፣ አባት በአንድ ጣራ ስር የሚያክም ነው። Approach ኡም አንድ አይነት አይደለም፣ holistic ነው።
ስለዚህ በግለሰብ ደረጃ ብቻ ሳይሆን አንድ ሰው ከጀርባ ያለው ቤተሰብ ደግሞ የሕክምና history ው ተጠንቶ ደግሞ አንድ ላይ ሕክምናው የሚያገኙበት አገልግሎት ነው ማለት ነው።
ምንድነው አንድ ሰው ሲመጣ ለምሳሌ ስኳርን ብቻ ለመታከም ይሆናል የመጣው። ለስኳሩ መድኃኒት ብቻ መጻፍ ሳይሆን ሰፋ ባለ ያህል ስኳሩ እንዴት መጣበት፣ ምንድን ነው risk ውስጥ ያለው፣ family ውስጥ እናቶች ውስጥ ወንድሞች ውስጥ ጋር ይሄ ነገር አለ ወይ፣ አባቱ ጋር አለ ወይ፣ ልጆች ውስጥ አኗኗሩስ እንዴት ነው፣ ምን risk ኦች አሉት፣ ምንድን ነው ያጋለጡት፣ detail ኡ ነገር ይሰራል ማለት ነው። ሌላው ምንድነው ይሄ department ደስ የሚለው እና በጣም የምመኘው ተቀይሮ ማየት የምፈልገው ሰዎች በሽታን ለመታከም ሳይሆን ራሳቸውን ለመፈተሽ ወይም screen ለማድረግ ተሰልፎ መጥቶ ማየት ነው። እኔም ደስ የሚለኝ prescription መጻፍ በጣም ሰልችቶኛል። ብዙ ጽፈናል። ደህና ነህ ብዬ ጨብጬ የምሸኘውን ሰው ማየት ነው ምኞት።
ከዚሁ ሲወጣ ምንም አይነት የ prescription ወረቀት ሳይይዝ በቃ ቅድመ ምርመራውን አድርጎ የበሽታ chance ኡን መቀነስ የሚቻልበትን መንገድ መፍጠር ማለት ነው። በጣም ደስ ይላል ዶክተር፣ የምትሰሩት ስራ ትልቅ ነው። በጣም እናመሰግናለን። መልካም የስራ ጊዜ። እሺ፣ thank you። ዛሬ እንግዲህ በስለ ጤናው ሰዓታችን በፍቅረ ሰላም አጠቃላይ ሆስፒታል ተገኝተን በጣም ሰፊ፣ ከጠበቅኩት በላይ በጣም ትልቅ የተለያዩ የሕክምና አገልግሎቶችን የሚሰጥ ተቋም እንደሆነ አይተናል። እናንተም ደግሞ በአንድ ጣሪያ ስር በተለያዩ ዘርፎች የሕክምና አገልግሎት ማግኘት እንፈልጋለን ለምትሉ፣ በተለይም ደግሞ የቤተሰብ ሕክምና አገልግሎት ማግኘት እንፈልጋለን ለምትሉ ሁሉ የፍቅረ ሰላም አጠቃላይ ሆስፒታልን ጠቁመናል። እኛ ግን ከዚህ ወደ ስቱዲዮ እንሄዳለን። መልካም ጊዜ።